አለቃ ጫኔ እባላለሁ። በአረም ቀበሌ በጎዛም ወረዳ የምገኘው ነዋሪ የሆንኩት አለቃ ጫኔ እባላለሁ። ይህንን መጀመሪያ እንደዚህ ያረስኩት፣ ኋላ እንደገና ስደግም ግጦ ዘራሁበት። ከዘራሁ በኋላ ኖራ ደረግኩት። ኖራና ኮምፖስት አድርጌበታለሁ። ይሄኛው ግን በእርሻ እየቀደም እየቀደም አረስኩት። ማዳበሪያ ግን እኩል ላይ ተጠቀምኩት እና የዘር ይሄ ስስ ነው። ይሄኛው በዛ እና ይሄንን ቀይሮና የተሻለ ግጦና ኖራ ወይም ኮምፖስት ሶስቱን ያው ማዳበሪያ ባረግበት። ይሄኛው በግብጦና በኖራ በኮምፖስት የተዘራ ነው በማዳበሪያ ጭምር። ይሄኛው ደግሞ ያው ዘሩ ሙሉ ነው፣ ስስነት አላረግነውም። እርሻ ደጋግመነዋል። ይሄ እርሻ ይቀረዋል። ይሄኛውን እርሻ ሶስት አራት በአምስተኛው ነው የዘራ ነው። ማዳበሪያ በብዛት ተጠቅሜያለሁ። ዘር በብዛት አድርገንበታል። መጀመሪያ ይሄ በለጠ፣ ይሄ ጠፋ። ግን በመውለድ ጊዜ ይሄኛው በለጠ፣ ይሄኛው እንደገና ሊዘረዝር ሲል እየቀጨጨና እየሳሳ ሄደ እና ጠቃሚነቱ ይሄ የሰራ ግብጦና ኖራ ኮምፖስት በመሆኑ በማዳበሪያ ባይበልጠውም በእነዚያ በሶስቱ በተቀናጀ የለም አፈርነትን በመጠበቅ የተሻሻለ ፕሮጀክት በመርዳቱ ICFM እንዲህ ያለ አሳይቶናል። ይህም የመስክ ትምህርት ቤት መጽሔት ሰጥቶናል ማለት ነው። በእጅ ሳይሆን በአይን የሚታይ ለሁሉም ትምህርት የሚሰጥ በየጎዳናው ሁሉ እያየ እንዲማር ገበሬውም ይህንን እያየ እያስተካከለ ስራው እንዲሄድበት መስክ ላይ ትምህርት ቤት የመስክ ትምህርት ቤት ሰርቶ ማሳያ መጽሔት ሰጥቶናል። ይህን ማን ነው? ICFM ያስተማረን እንጂ እኛ እህል ግብጦ ይገለበጣል ወይ እንዴት አድርጎ ነው እንል ነበር። እና ጥቅሙ ይህን ይመስላል። ሁለተኛም ይሄ ይህን ይመስላል እንጂ በባህላችን ይሄ ነው። ይሄኛው ግን ያው በባለሙያዎች የሰራ ነው። ዘሩ ስስ ነው። ኮምፖስትና ኖራ ግብጦ ነው እንጂ ሌላ ነገር አይበላለጥም። በማዳበሪያ ሁሉም ነው እንጂ ያለውን ታውታላችሁ፣ ይሄንም ታያላችሁ። አይን እና እንዲህ አድርጌ ዘርቼዋለሁ፣ ለመጠቀም በቅቻለሁ።